ይህ ኢትዮፕ ኮምፒውቲንግ ነው። እኔ ምስጋኑ አጓተ ውድነህ ነኝ። ዛሬ የማሳያችሁ Word document ላይ ወይም የእኛ document ላይ reference እና የተለያዩ የ table እና figure caption እንዴት እንደምናስገባ፣ reference እና citation እንዴት እንደምናስገባ አሳያችኋለሁ ማለት ነው Microsoft Word ላይ። ስለዚህ እኔ በቪዲዮ በጣም ፈጠን ፈጠን እያልኩ ስለሆነ የማሳያችሁ፣ እናንተ website ኡ ላይ ገብታችሁ በደንብ ረጋ ብላችሁ፣ ቤታችሁ ቁጭ ብላችሁ፣ ኢንተርኔት ያለበት ቦታ ቁጭ ብላችሁ step by step እያያችሁ እናንተ practice አድርጉ፣ ተለማመዱ። እሺ፣ የመጀመሪያው caption ማስገባት ነው። እንግዲህ እኛ document ላይ የተለያዩ ምስሎች፣ figure፣ table ሊኖረን ይችላል። ለነዛ ምስልና figure ወይም ለነዛ table ሰንጠረዥ ስም መስጠት፣ title መስጠት ማለት ነው caption ማለት። ስለዚህ እንዴት ነው የምናደርገው? እዚህ ጋር እንገባና ለምሳሌ ይሄ ምስል አለኝ፣ እዚህ enter እላለሁ። ቀጥታ የት ነው የምመጣው? እዚህ ጋር ነው የምመጣው ማለት ነው። እዚህ ጋር እመጣለሁ፣ reference የሚለው ላይ እመጣለሁ። Then insert caption። Insert caption ስመጣ ምንድን ነው ያስመርጠኛል? Figure ነው፣ table ነው፣ equation ነው ማን ነው? አሁን እኔ ለ figure ነው የፈለግኩት። ስለዚህ እዚህ ጋር figure እለዋለሁ ማለት ነው። Figure እለዋለሁኝ። ስለዚህ okay, figure one፣ figure one። እዚህ ጋር figure one ምን title ልስጠው? First figure አልኩት። እሺ፣ ከዛ በኋላ ለዚህኛው figure ደግሞ enlarge ላድርገው ይኸኛው figure፣ enter፣ insert caption። እሺ፣ አሁንም figure ነው እዚህ ጋር፣ ወይንም እዚህ ጋር numbering ገብቼ የ chapter ኡን number መጨመር እችላለሁኝ። Okay, same figure 02፣ 01፣ chapter 1 ማለት ነው። Okay, first figure፣ እዚህ ጋር second figure። ስለዚህ figure ስታስገቡ ምንጊዜም at center ላይ ነው የሚሆነው። Figure ኡም center ላይ ነው የሚሆነው። Title ኡም center ላይ ነው መሆን ያለበት። Color ኡ black ነው መሆን ያለበት። Text size ወይም መጠኑ፣ የጽሁፉ መጠን 12 ነው መሆን ያለበት። የጽሁፉ አይነት እናንተ እንደፈቀዳችሁ ማድረግ ትችላላችሁ። Table ወይም ሰንጠረዥ ሲሆን ደግሞ ከሰንጠረዡ በስተግራ ሆኖ ከላይ ነው የምታስቀምጡት title ኡ ማለት ነው። በዚህ መልክ እናስቀምጣለን። ስለዚህ detail፣ እዚህ ጋር detail የሆነ description አላላችሁ፣ እንዴት ማስገባት እንደሚችሉ step by step እዚህ ይነግራችኋል website ኡ ላይ። እዚህ ገብታችሁ በደንብ practice ማድረግ መለማመድ ትችላላችሁ ማለት ነው። ከዛ በኋላ insert table of figure ነው። እንግዲህ ለ figure ም ሆነ ለ table፣ ለምስሉ፣ ለስዕሉ ወይንም ለሰንጠረዡ ስም ከሰጠን፣ caption ከሰጠን በኋላ list of figure ማስገባት ነው። List of figure ስናስገባ የት ነው? Preliminary page ነው የምንሄድ። የመጀመሪያው page ላይ ወይም በ Roman number እዚህ ጋር Roman number page ላይ ሄደን ምን እናደርጋለን? ለምሳሌ እዚህ ጋር list of figure እና እዛው preference ላይ ገብቼ ምንድን ነው የማደርገው? Insert caption አለ። ከዚህ ጋር table of figure የሚለውን እነካለሁኝ። እዚህ ጋር ያስመርጠኛል። Figure ነው ወይስ ለ table ነው ወይስ ለ equation ነው? አሁን እኔ title የሰጠሁት፣ ስም የሰጠሁት ለ figure ነው። Figure እለዋለሁኝ ማለት ነው። Figure 1 2 3 እያለ ይቀጥላል ማለት ነው። Okay፣ ስለዚህ አሁን ያስገባሁት figure ይኸው 01 first page፣ 02 second figure ብሎ እዚህ ጋር page number ኡን ጭምር፣ የገጽ ቁጥሩን ጭምር አወጣልኝ ማለት ነው። ስለዚህ figure 1 ሶስተኛው ሁለተኛው page ላይ ያለ ይሄው ሁለተኛው page ላይ፣ figure 2 ሶስተኛው page ላይ ማለት ነው። እሺ፣ እዚህ ጋር በደንብ detail አለላችሁ። Step by step ረጋ ብላችሁ ተለማመዱት። እዚህ ጋር insert list of table፣ okay፣ አስገብቻለሁ። Table ከሆነ አንድ ነው የሚለየው ምንድነው? ለ table ከሆነ ምንድነው የምናደርገው? እዚህ ጋር table እንለዋለን ማለት ነው። ለ equation ከሆነ equation እንለዋለን። ሌላ ልዩነት የለውም።
እኛ figure ብቻ ስላለን ነው። አሁን ለጊዜው እኛ figure ብቻ ስላለን ነው። እሺ፣ list of figure የሚለውን እዚህ ጋር መጥቼ heading two ላድርገው። እሺ፣ አሁን የምናየው reference and caption in Microsoft Word insert citation ነው። Citation ነው የምናስገባው። አሁን citation የጻፍነው document ኣችንን እንዲያበረታታልን ወይም የ document ኣችንን ሀሳብ በደንብ አጉልቶ እንዲያወጣልን ወይም ለ document ኣችን እውነተኛነት የሆነ reference ማጣቀስ እንፈልጋለን። ከመጽሐፍም ሊሆን ይችላል፣ ከ research ም ሊሆን ይችላል፣ ከተለያዩ ፕሮጀክት ወረቀቶችም ሊሆን ይችላል፣ ወይም ከኢንተርኔትም ሊሆን ይችላል። ብቻ ማጣቀስ እንፈልጋለን። እኛ እዛ ጋር ወረቀታችን ላይ የምናወራው ነገር ትክክል መሆኑን እንደ ማስረጃ ማለት ነው። ያ citation ይባላል። Citation እንለዋለን። ስለዚህ እንዴት ነው እንግዲህ የተለያዩ plugin አለ ወይም ሶፍትዌሮች አሉ citation ለመስራት። እንግዲህ እኔ የማውቀው Mendeley ን ነው። Mendeley ን እንዴት እንደምትጠቀሙ አሳያችኋለሁ። ምንድነው የምታደርጉት? እዚህ ጋር Mendeley double click ስታደርጉ Mendeley ይከፍትላችኋል። ኢሜል እና password ይጠይቃችኋል። ኢሜል እና password ከሌላችሁ register ማድረግ አለባችሁ፣ መመዝገብ አለባችሁ። ከተመዘገባችሁ ደግሞ ኢሜል እና password ታስገባላችሁ ማለት ነው። ለምሳሌ እኔ ethiolab@gmail.com፣ ይህም password አስገባለሁ። Then sign in። ጠብቁት። ትንሽ ኢንተርኔቱ በጣም slow ስለሆነ ነው። Mendeley ከፍተልኝ። አሁን እዚህ ጋር ምንድን ነው የምታደርጉት? ለመጀመሪያ ጊዜ ከሆነ sync እዚህ ጋር tool ትመጡና እኔ አሁን install ስላረኩ ነው። Install MS Word plugin ይላል። Word ኡን መጀመሪያ ትዘጉታላችሁ፣ መዝጋት አለባችሁ። ከዘጋችሁ በኋላ install tool ላይ ገብታችሁ install MS Word plugin ይላችኋል። እኔ already install ስላረኩት ነው uninstall የሚለኝ። Install ካረጋችሁ በኋላ እዚህ ጋር reference የሚለው ላይ Mendeley ን ይመጣል፣ Mendeley ይመጣል ማለት ነው። Mendeley ይመጣላችኋል። ከዛ ምንድን ነው የምታረጉት? እዚህ ጋር reference የምታረጉትን፣ እንደ reference የምታስገቡትን መጽሐፍቶች ነው እዚህ ጋር የምታስገቧቸው። ለምሳሌ add፣ እኔ add ላርግ። ለምሳሌ አንድ add አድርጌያለሁኝ። እስኪ ለመፍጠን ልሞክር። Okay. Where is ልመለስ። እሺ፣ references ለምሳሌ እዚህ ጋር እነዚህን ላስገባቸው። ይኸው አስገባው፣ መጽሐፍቶችን አስገባው ማለት ነው። ከዛ በኋላ ምን አደርጋለሁ? Document ኡ ላይ ይመጣና document ኣችሁ ላይ ትመጣና citation፣ ለምሳሌ እኔ እዚህ ጋር ከፈለኩ አንድ cite መጀመሪያ እዚህ የ citation style ኡን ትመርጣላችሁ። የተለያየ citation style አለ እዚህ ጋር አሜሪካን፣ ቺካጎ ምናምን። እኔ ግን IEEE citation መረጥኩኝና እዚህ ጋር citation ላስገባ ነው። Citation ላስገባ ነው። ምንድነው የማደርገው? Insert citation ነው የምል ማለት ነው። Insert citation then go to Mendeley click አደርጋለሁ። እሺ፣ የመጀመሪያው citation ይህን click አደርጋለሁ። እዚች ጋር cite የምትለዋን እዚህ ጋር click፣ አንድ citation አስገባው። እሺ፣ ሁለተኛ citation እዚህ ጋር ላስገባ። Insert go to Mendeley፣ ሁለተኛ citation cite፣ ሁለተኛ citation አስገባው። ሶስተኛ citation እዚህ ጋር ላስገባ። Insert go to Mendeley፣ ሶስተኛ citation cite። Okay, good።
አራተኛ citation ላስገባ፣ insert, go to Mendeley, good, citation እንደዚህ በዚህ መልኩ አስገባው ማለት ነው። አምስተኛ citation ላስገባ፣ እዚህ ጋር insert, go to Mendeley, አምስተኛ citation, then እዚህ ጋር cite አስገባው። አሁን citation በሙሉ ጨርሻለሁ ማለት ነው። ስለዚህ እነዚህ citation በዚህ ቁጥር የተቀመጡት አንድ፣ ሁለት፣ ሶስት፣ አራት፣ አምስት citation አስገብቻለሁኝ። አምስት citation። የዚህን ደግሞ reference ኡን ማጻፍ አለብኝ። Reference ኡን ወይንም bibliography ማለት ነው። Cite ያረኳቸውን በዛ ቁጥር label የተደረጉት እነማን እነማን ናቸው reference ኦቹ ማለት ነው። Reference ይሄኛውን እዚህ ጋር black ወይንም እዚህ ባረገው header ባረገው እንደዚህ ይመጣልኛል። እዚህ ጋር ከገባው በኋላ እዚህ reference ላይ መጥቼ ምንድን ነው የማደርገው? Insert bibliography። ምክንያቱም አሁን እዛ cite 1, 2, 3 እያልኩ cite ሳደርግ Mendeley ምንድን ነው ምን አድርጓል? እነዛን መጽሐፎች ወይም research paper ኦች save አድርጎ ይዟቸዋል orderly ማለት ነው። ስለዚህ insert bibliography ላለውኝ ይኸው እዚህ ጋር ከ1 እስከ 5 ያሉትን እዚህ ጋር ያስገባልኛል ማለት ነው። ስለዚህ reference እና citation በዚህ መልክ ማስገባት እንችላለን ማለት ነው። ሌላው ስለዚህ Mendeley እንዴት ነው የምናደርግ፣ እንዴት ነው የምንጠቀም? እዚህ ጋር detail አለላችሁ። እዚህ ጋር website ኡ ጋር በደንብ detail አለላችሁ ማለት ነው። Reference በዚህ መልክ እናስገባለን። ከጨረስን በኋላ table of content ነው እንግዲህ document ኡን ጨረስን፣ ጽፈን ጨረስን። የሚቀረን table of content ነው። እንዴት ነው የምናስገባው? ወይም ማውጫ የምንለው፣ በአማርኛ ማውጫ የምንለው። ስለዚህ እንዴት ነው የምናስገባው table of content? Table of content እስኪ መጀመሪያ እዚህ ጋር እንደዚህ ያለኝ ከዚህ በፊት ይሄኛውን ላወርደውና sorry, table of content ላስገባ ነው። እዚህ ጋር table of content ላስገባ ነው። የት ሄዳለሁ? Insert እንትን preference, table of content እዛው preference ላይ reference ገባና table of content እዚህ ጋር click አደርጋለሁኝ። ያማርጠኛል። በዚህ መልኩ ነው ያስመርጠኛል። ስለዚህ ለምሳሌ እኔ ይሄኛውን መረጥኩ። ያው automatically table of content ያስገባልኛል ማለት ነው። ከሁለተኛው Roman number ጀምሮ እስከ መጨረሻው page ያለው ማለት ነው። በዚህ መልክ ያስገባልኝ ማለት ነው። እሺ፣ ይሄኛውም እናደርጋለሁ link from the previous እዛ ደሩ sectioning ስሰራ የተፈጠረ mistake ነው። ስለዚህ ችግር የለውም፣ ራሱ ያመጣልኛል። እዚህ ጋር መጥቼ footer ያው ራሱ ይሰራልኛል፣ ምንም ችግር የለውም። ይኸው okay። ስለዚህ አሁን table of content አወጣን። Caption ለእያንዳንዱ figure title ሰጠን። Page header and footer ሰጠን። Page number ሰጠን። Citation አስቀመጥን ሰጠን። ከዛ በኋላ reference ኡን አስቀመጥን። እዚህ አስቀመጥ። ይህን ቀጣይ appendix ካለ appendix እንሰጣለን ማለት ነው። ስለዚህ በዚህ መልክ የእኛን የፕሮጀክታችንን ወይንም የ research document using Microsoft Word መስራት እንችላለን ማለት ነው። የዛሬው የቪዲዮ tutorial ይህን ይመስል ነበረ። በሚቀጥለው በሌላ ቪዲዮ tutorial እስከምንገናኝ ድረስ ቸር።